ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን እያነሳ ከባለድርሻ አካላት ጋር ውይይት የምናደርግበት ዝግጅት ነው። በዛሬው ዕለት ከአቶ ልደቱ አያሌው ጋር በወቅታዊ ጉዳዮች ዙሪያ ውይይት እያደረግን እንገኛለን። እሺ አቶ ልደቱ፣ አሁን ወደሚቀጥለው ጥያቄ ሳልፍ አሁንም ኢህአዴግ ተስማምቶ መዋቅሩን ወይም ደግሞ መንግስትን ማጠናከር አለበት የሚል አስተያየት እየሰጡ ነው ያሉት። ነገር ግን ኢህአዴግን አሁን በተግባር እንየው እስቲ፣ በተግባር ያለውን ኢህአዴግ እንየው። አለ የለም እየተባለ ክርክር ላይ ነው ያለው። አሁን ለምሳሌ ኢህአዴግ የሚያምንባቸው የአብዮታዊ ዲሞክራሲ የሚባሉ ርዕዮት አለው። በሱ ላይ እንኳን ክርክር እየተደረገ ነው ያለው። እንደገና ደግሞ ህወሓትን ብንመለከት መቀሌ ሆኖ የሚሰጠው መግለጫ ከኢህአዴግ ጋር ያለ አያስመስልም። አሁን ዶክተር ደብረጽዮን ባለፈው የተናገሩት ነገር አዲስ አበባ ለምን ትሄዳለህ እስክባል ድረስ ህዝቡ ይበሉ የፖለቲካ ኤሊቶቹ ይበሉ ይህንን እየተቹኝ ነው ያሉት የሚል አስተያየት ሰጥተዋል። ኦዴፓ፣ ኦሮሞ ብሔራዊ ዲሞክራሲ ፓርቲ፣ እሱም በመካከላቸው ልዩነት እንዳለ ባለፈው ላይ ተመልክተን ነበረ። እዛ የሚሰጠው መግለጫና ጠቅላይ ሚኒስትሩ የሚያራምዱት ወይም አቶ ለማ የሚያራምዱት መካከል እንኳን ልዩነት እያየን ቆይተናል። እንደገና ደግሞ አሁን አዴፓ ነበረ የቀረው። አዴፓ መካከል ብዙ ጎልቶ የወጣ ልዩነት አልነበረም። አሁንም ከግድያ ያመለጡት አመራሮቹ ሲናገሩ እኛ በዚህ ደረጃ የሚሆን ችግር ይገጥመናል የሚል በፍጹም ግምትም አልነበረንም ሲሉ ተናግሯልና ግን አሁን ዞሮ ዞሮ ፓርቲው አደጋ ውስጥ እንዳለ ነው የምናየው። ምክንያቱም አሁን መፈንቅለ መንግስት ተደረገ ብለዋል። ነገር ግን መፈንቅለ መንግስት አደረጉ ያሏቸውን ብርጋዴር ጀነራል አሳምነው ጽጌን እንደ መፈንቅለ መንግስት አድራጊ ሲኮንኗቸው ማለት የትግል ጓዳችን ወይም ደግሞ በክብር እየጠሯቸው ነው ያሉት። እና ይሄ የሚያሳየው በአማራ በዚህ በፓርቲው ዙሪያ ራሱ ትልቅ የሆነ ክፍፍል እንዳለ በጥንቃቄ እንደተያዘ ነው የሚያሳየው። እና ይሄ ሁሉ ችግር ተሸክመው ኢህአዴግ እንዴት አድርጎ ነው መንግስትን ሊያጠናክር የሚችለው? አሁን ጠቅላይ ሚኒስትር አብይ አህመድ በራሳቸው እየወሰዱት ያሉት ልክ ፓርቲውን አንድ እንደሆነ አድርገው እስከ ምርጫ ድረስ ታገሱ ማለታቸው ይሄ ምን ያክል ፍትሐዊ ነው ብለህ ያስባሉ?
እኔ እንግዲህ ቅድም እንዳልኩ የችግሩ ምንጭ ኢህአዴግ ነው። አሁን አገሪቱ ውስጥና ህዝብ ውስጥ እየታየ ያለው እንዲህ አይነቱ የፖለቲካ ቀውስ መነሻው ኢህአዴግ ውስጥ ያለው መከፋፈል ነው፣ አለመተማመን ነው። ይህን በተግባር በደንብ እያየነው ነው። አሁን ደግሞ በጣም አስቀያሚ በሆነ ሁኔታ እያየነው ነው። ይሄ ችግር ሳይፈታ የሀገርን ችግር መፍታት አይቻልም። ስለዚህ የውስጥ ችግራቸውን መሰረታዊ በሆነ መልኩ በሀቅ ገምግመው መፍትሄ መስጠት የማይችሉ ከሆነና ይሄ ህዝብ የጣለባቸውን አደራ በአግባቡ መወጣት የማይችሉ ከሆነ ሁለተኛው አማራጭ አንድ የሽግግር መንግስት ሁሉን አቀፍ የሆነ ማቋቋም ነው። ይሄን በግፊት በትግል እንዲቀበሉ ማድረግ አሁን ብዙም ተገቢ አይመስለኝም።
ግን ይሄ ራሱ አሁን የሚሉት አሁን የሽግግር መንግስት ሲቋቋም ቢባል በኢህአዴግ ውስጥ ያለው መሰንጠቅና የተለያዩ መከፋፈሎች እያየን ባለንበት ሰዓት ላይ የኢህአዴግ አባል ድርጅቶች ይቀበሉታል ብለው ያምናሉ?
እኔ ይቀበሉታል አይቀበሉትም አይደለም። ይሄን እንደ ዋና መፍትሄም አይደለም የማየው። እኔ የተሻለ መፍትሄ ብዬ ነው የማስበው ኢህአዴግ የውስጥ ችግሩን ፈቶ አንድ ሆኖ ጥርጣሬን አስወግዶ ይሄን ህዝብ የሰጠውን አደራ በአግባቡ ተወጥቶ ይችን ሀገር ወደ ተሻለ ደረጃ እንዲያሸጋግር ነው። የተሻለው መፍትሄ ይሄ ነው።
ግን ያንን
ይሄ የማይቻል ከሆነ ግን የፖለቲካ ጉዳይ እኮ ነው። ይሄ ካልተቻለ ምን ታደርጋለህ? ሌላ አማራጭ መፈለግ አለበት አይደለ እንዴ? Plan A ካልሰራ plan B መሞከር አለበት። ይሄን ካልቻለ አልቻልኩም አንድ ላይ መቆም፣ በውስጤ ከፍተኛ ጥርጣሬ አለ፣ ሽኩቻ አለ። ይሄ አገርን ነው የሚጎዳው። አልቻልኩም አንድ ሆኜ መቆም ካለ ሌላው አማራጭ የአንድነት መንግስት ማቋቋም ነው። አቋቁሞ ፍኖተ ካርታ አዘጋጅቶ ይሄን አገር ወደ አንድ ተሻለ ደረጃ ሊያሸጋግር የሚችል አካል መፍጠር ነው። ሌላ ምን አማራጭ አለ? የመጀመሪያው እድል ተሰጥቶታል። ያ እድል ተሟጦ አልቋል ብዬ አላምንም። እኔ አልመሸበትም ብያለሁ፣ ግን እየረፈደበት ነው። አሁንም ወደ ተስተካከለ አቅጣጫ የመግባት እድል አለው። ህዝቡም በዚህ ረገድ ታጋሽ ነው። ይሄን እድል ሰጥቷል። ይሄን እድል ካልተጠቀሙበት ግን ምን ማድረግ ይቻላል? ስለዚህ አንድ የሽግግር አካል መቋቋም አለበት። እኔ ይሄን ሀሳብ በፊት አልቀበልም ነበረ። ምክንያቱም ኢህአዴግ ካለፈው ስህተቱ ካለፈው ጥፋቱ ተጸጽቶ ራሱን ከልብ ገምግሞ ይሄን ሀገርና ህዝብ ወደ ተሻለ ደረጃ ሊያሸጋግር ይችላል፣ ለዚህም ደግሞ ሁላችንም ተረባርበን እንረዳዋለን የሚል ተስፋ ነበረ። አሁን ለመረዳትም ዝግጁ አይደለም። የውስጣዊ ችግሩን ለመፍታት ዝግጁ አይደለም። እየዋሸን ነው። ጉባኤ ባካሄደ ስብሰባ ባካሄደ ቁጥር ተስማምተናል ይልሃል። ከወጣ በኋላ ግን በፍጹም እንደ አንድ መንግስት ያልሆነ ራሳቸውን በራሳቸው በጠላትነት ፈርጀው የሚሻኮቱበት ሁኔታ ነው ያለው። ስማ፣ ዶክተር ደብረጽዮንንና ዶክተር አምባቸውን እኮ አንድ ላይ ተቀምጠው ማየት እኮ ብርቅ ሆኖብናል አይደል እንዴ? የአገሪቱ ጠቅላይ ሚኒስትር እኮ አክሱም መሄዳቸው እኮ ትልቅ ዜና ሆኗል እኮ፣ ብርቅ ሆኖብናል። ይሄ ሀገር አንድ ነው? አሁን ኢህአዴግ አንድ ነው አይደለም። ከፍተኛ የሆነ ችግር ውስጥ ነው፣ ሽኩቻ ውስጥ ነው ያለው። በሰሞኑም ባህር ዳር አካባቢ አሁን በዚህ በግድያ ያየነው ውጥንቅጥ እኮ የሚያሳየው ምንድን ነው? ይሄ ድርጅት አንድ ሆኖ አገርን አንድ ለማድረግ የማይችልበት ሁኔታ ውስጥ መግባቱን ነው። ስለዚህ እኔ ድሉ ተሟጦ አልቋል ብዬ አልልም። ተስፋ አንቁረጥ በዚህ ረገድ። Okay፣ ሁላችንም ወደ ተስተካከለ አቅጣጫ እንዲሄድ ግፊት እናድርግ። ከምንም ነገር በላይ ግን ራሱን በሀቅ ገምግሞ ወደዛ አቅጣጫ መሄድ አለበት። የማይችል ከሆነ ቁርጡን ይንገረን። ካልነገረን እኮ ሄዶ ሄዶ እኮ አይቀርም እኮ። የአመራር ክፍተት ሲፈጠር፣ አገሪቱ ወደ መጥፎ አደጋ ስትሄድ እኮ በጫናና በትግል እኮ ሌላ ኃይል መምጣቱ አይቀርም። ግን ያ ይጠቅማል ወይ? አሁን ካለንበት ሁኔታ ችግራችንን በአስተማማኝ ሁኔታ እንድንፈታ ያደርገናል ወይ? አደገኛ ነው። ስለዚህ ወደዛ ከመሄዱ በፊት ወይ ችግሩን ይፍታ፣ ችግሩን የማይፈታበት ተስፋ አስቆራጭ ሁኔታ ውስጥ ገብቶ ከሆነ ደግሞ ቁርጡን ይንገረንና አንድ የጋራ መንግስት ይቋቋም። ምንም ማድረግ አይቻልም እስከሚመጣው ምርጫ ድረስ ማለት ነው።
ይሄ ባህር ዳር ላይ የተፈጠረውን ክስተት ስንመለከት አሁን ብዙ አወዛጋቢ ጉዳዮች እየተነሱ ነው። መፈንቅለ መንግስት መባል የለበትም የሚሉ ሰዎች አሉ። አይ መፈንቅለ መንግስት ነው፣ ምክንያቱም የክልሉ መንግስት መሪ ነው የገደሉት፣ አመራሮቹን ነው የገደሉት፣ ስለዚህ መፈንቅለ መንግስት ነው የሚሉ አሉና ይህን እርስዎ እንደ ፖለቲካ ሰው እንዴት ያዩታል?
Well፣ እንግዲህ እኔ ለመከታተል ሞክሬያለሁ ጉዳዩን። አንዱ መሰረታዊ ችግር የሚታየኝ ችግሩ በተፈጠረ በደቂቃዎች ውስጥ ምናልባት ወይም በሰዓታት ውስጥ ይህን ሂደት መፈንቅለ መንግስት ነው ብሎ መፈረጁ መንግስት ትንሽ የቸኮለ ይመስለኛል። እንግዲህ አሁን መረጃዎች ከአንድ አቅጣጫ ነው የሚመጡት። እነሱን መሰረት አድርጌ ለመገምገም እንደሞከርኩት መፈንቅለ መንግስት ነው ለማለት የሚያስችሉ ሁኔታዎች አሉ ብዬ ለማመን እቸገራለሁ። ለምን ብትለኝ አንደኛ ይህን ድርጊት ፈጸሙ የሚባሉት ሰዎች ወጥተው ዓላማቸው፣ ፍላጎታቸው ምን እንደሆነ የገለጹበት ሁኔታ የለም። አንድ መፈንቅለ መንግስት አድራጊ ሁለት ቦታዎችን ነው በዋናነት መቆጣጠር የሚፈልገው። አንዱ ቤተ መንግስት ካለ ቤተ መንግስት ወይም ደግሞ የዋናውን ርዕሰ ብሔር headquarter ነው መቆጣጠር የሚፈልገው። እነ ዶክተር አምባቸው የተገደሉት የራሳቸው ቢሮ ውስጥ ነው። የገደሉት ሰዎች ግን ቢሮውን ተቆጣጥረው መቀጠል ሲፈልጉ አላየንም። ጥለው ነው የወጡት። ሌላው መፈንቅለ መንግስት አድራጊ በዋናነት ትኩረት አድርጎ መቆጣጠር የሚፈልገው መገናኛ ብዙሃንን ነው አይደለም፣ ከህዝብ ጋር communicate ለማድረግ። አሁን ይህን ችግር ፈጠሩ የሚባሉ ሰዎች የአማራ መገናኛ ብዙሃንን ሄደው ለመቆጣጠርና ከህዝብ ጋር ዓላማቸውን communicate ለማድረግ ሲሞክሩ አላየንም። ስለዚህ እኔ በቂ መረጃ አለ ብዬ አላምንም ይህን ነገር መፈንቅለ መንግስት ነው ብሎ ለመፈረጅ የተቸኮለ ይመስለኛል። መንግስት ከኛ የተሻለ መረጃ አለው። ይህን መረጃ በበቂ ሁኔታ መስጠት አለበት። እኔ ሰጥቶናል ብዬ አላምንም። በችኮላ ወደዚህ አይነቱ ፍረጃ መግባት የራሱ ጣጣ ያለው ይመስለኛል። አንደኛ የሀገሪቱን image ያበላሻል። በብዙ ዓለም አቀፍ መገናኛ ብዙሃን ጉዳዩ እየተዘገበ ነው። ሲዘገብ መፈንቅለ መንግስት ተብሎ ነው እየተዘገበ ያለው። ይሄ በፖለቲካችን በኢኮኖሚያችን ላይ የራሱ የሆነ ጫና አለው። አንዳንዶቹ የውጭ ኃይሎችም ይችን ነገር ወዲያው ቀልበው ተገቢ ያልሆነ ፍረጃ ውስጥ እየገቡ ነው። ለምሳሌ አሜሪካዊው ኮኸን ተናገረ የተባለውን ነገር ሰምተህ ይሆናል። መፈንቅለ መንግስት ተካሄደ። ይሄ መፈንቅለ መንግስትም የተካሄደው የቀድሞ አማሮች የነበራቸውን የበላይነት እንደገና ለማግኘት ያደረጉት ጥረት ነው ብሎ ተናግሯል። ይሄ በጣም ትልቅ ስህተት ነው። ይሄ የአንድ ህዝብ ችግር አይደለም። ይሄ በአንድ ድርጅት ውስጥ የተፈጠረ የእርስ በርስ ችግር ነው አይደል እንዴ? ይሄን ነገር በጣም በተዛባ ሁኔታ ወስዶ አንድ ከስልጣን የተወገደ አማራ የሚባል ህዝብ እንደገና ወደ ስልጣን ለመምጣት ያደረገው ጥረት ነው ብሎ መፈረጅ ትክክል አይደለም። ስለዚህ አንድ ነገር ድምዳሜ ላይ ስንደርስ በቂ የሆነ መረጃ፣ በቂ የሆነ ጥናት፣ በቂ የሆነ ውይይት ያስፈልጋል። ስለዚህ እኔ በችኮላ በዚህ ረገድ የተወሰደው ፍረጃ ተገቢ አይመስለኝም። እኔ ምንም እንበለው ምንም ድርጊቱ መወገዝ ያለበት ነው። ማንም ይፈጽመው፣ ለየትኛውም ዓላማ ይፈጸም፣ በኃይል ኢትዮጵያ ውስጥ ካሁን በኋላ የሚመጣ ለውጥ የለም። ይሄን ማንም ኃይል ማውገዝ አለበት፣ መቃወም አለበት። ዳግም እንዲህ አይነት ሁኔታም እንዳይከሰት መታገል መቻል አለበት። ነገር ግን ማን ፈጸመው፣ ለምን ዓላማ ተፈጸመ ብሎ ወደ አንድ ፍረጃ ውስጥ ለመግባት ግን በቂ የሆነ ምርመራ ማካሄድ ያስፈልጋል። የምርመራ ውጤት አልደረሰንም አይደለም። ከምርመራ ውጤት በፊት እንደዚህ በቀላሉ በሰዓታት በደቂቃ ውስጥ የምንሰጣቸው መግለጫዎች ጥንቃቄ ከጎደላቸው አገርንም ዋጋ ያስከፍላሉ የሚል ስጋት አለኝ። እኔ በቂ መረጃ የለኝም።
እንደ ማንኛውም ህብረተሰብ በመገናኛ ብዙሃን ነው የምሰማው። ከነዛ መረጃዎች ተነስቼ ሳየው ግን የመፈንቅለ መንግስት ነው ለማለት ይከብደኛል።
መንግስት እንዳለው መፈንቅለ መንግስት ቢሆንና በአማራ ክልል ያለው መንግስት ተፈንቅሎ ቢሆን ምን ያክል ድረስ ያስኬዳል? ትርጉሙ ምንድን ነው?
ምንም ትርጉም የለውም። ምንም ማዕከላዊ መንግስት እዚህ አለ። ማዕከላዊ መንግስት የራሱ የጸጥታ ኃይል አለው፣ መከላከያ ሰራዊት አለ። እዚህ ቀደም ሶማሌ አካባቢ እንዳየነው ሄዶ ነገሩ ይለወጣል። ስለዚህ በዚህ ደረጃ የሚደረግ መፈንቅለ መንግስት ትርጉም የለውም። ግን ነበር ወይ የአድራጊዎቹ intention ይሄ ነበር ወይ የሚለውን እኔ በእርግጠኝነት አሁን መናገር የሚቻል አይመስለኝም።
ይህንኑ ክስተት ተከትሎ መረጃ መረቦች ተዘግተዋል። ነፃ ሚዲያዎች ወይም ደግሞ የግል ሚዲያዎች በሙሉ ተዘግተው ነበርና ከመረጃም እንዲርቁ ተደርገዋል። እና በተለይ ዘገባ በሚኖርበት ጊዜ ወይም መግለጫ በሚኖርበት ጊዜ የመንግስትና ከመንግስት ጋር ግንኙነት አላቸው የሚባሉት በፊት የፓርቲ ሚዲያ የነበሩ እነሱ ናቸው እንዲዘግቡ የተደረገውና ይህን እንዴት ይመለከቱታል?
ይሄ እኮ ነው አንዱ ችግር። አሁን ችግሩ ተፈጠረ። የተፈጠረው ችግር አገራዊ ችግር ነው። በጣም የሚዘገንን ችግር ነው። ይሄ ዝም ብሎ ዛሬ ላይ የሚቆም ችግር አይደለም። ምናልባት እንደምታው ይቀጥላል። ግን የበለጠ ደግሞ አሁን ችግሩን የሚያባብስ ነገር እያየን ነው። በሚሰጡት መረጃዎች ላይ ህብረተሰቡ የራሱ የሆነ ጥርጣሬ አለው፣ አለመግባባት አለው። ስለዚህ ይሄን ጉዳይ የምንይዝበት መንገድ ጥንቃቄ ከጎደለው ሌላ አዳዲስ ችግሮች ሊፈጥር እንደሚችል ታሳቢ መደረግ አለበት። ስለዚህ አንዱ ችግር ምንድን ነው? አሁንም መረጃዎች የተያዙት በመንግስት ብቻ ነው እና ለመንግስት ቅርበት ባላቸው መገናኛ ብዙሃን ነው ለህዝብ እየቀረቡ ያሉት። ህዝቡ ደግሞ ለመንግስት መገናኛ ብዙሃን ያለውን አስተሳሰብ የምናውቀው በጥርጣሬ የተሞላ ነው። ምክንያቱም ያለፈ ታሪካቸው ተአማኝነት ሊያሰጣቸው የሚችል አይደለም። ስለዚህ በዚህ ረገድ ቅድም ያልኩህ እኮ ለዚህ ነው። አንደኛ በማጣራቱ ሂደት መደበኛ አካል እንዲያጣራው ከማድረግ ይህን ጉዳይ ልዩ ባህሪ ያለው ጉዳይ ስለሆነ ልዩ ኮሚቴ ወይም ልዩ ኮሚሽን ተቋቁሞ ቢያጣራው ገለልተኛ የሆነ ህብረተሰቡ የበለጠ የማመን እድል ይኖረዋል። አንድ በመዘገብም ደረጃ የመንግስትና ለመንግስት ቅርበት ያላቸው ኃይሎች ብቻ ሳይሆኑ ነፃ የሚባሉ ገለልተኛ የሚባሉ መገናኛ ብዙሃን እድሉ ቢኖራቸው አሁንም በህብረተሰቡ የመታመን እድሉ ተገቢ ይመስለኛል። እኔ እያልኩ ያለሁት መንግስት እየተናገረ ያለው ነገር ሁሉ ስህተት ነው፣ ውሸት ነው እያልኩ አይደለም። ግን ደግሞ ችግሩ በመንግስት ውስጥ የተፈጠረ ከሆነና በመንግስት ውስጥ ከፍተኛ የሆነ የፖለቲካ ሽኩቻ እያየን፣ አለመግባባት እያየን፣ ጥርጣሬ እያየን ከመንግስት የሚመጣውን መረጃ በሙሉ ልብ ለማመን ከባድ ነው። Natural ነው፣ አይቻልም። ህብረተሰቡም በዛ ምክንያት መሰለኝ እየተቸገረ ያለው። ስለዚህ በጣም ጥንቃቄ ያስፈልገዋል። እኔ ይሄን አሁን የተፈጠረውን ችግር ለህዝብ communicate በማድረግ የምንሄድበት መንገድ ጥንቃቄ የጎደለው መሆን የለበትም። ጥንቃቄ የሚጎለው ከሆነ ከሞቱት ሰዎች በላይ የበለጠ እንደገና በህብረተሰቡ ውስጥ መከፋፈል ፈጥሮ ሌላ የማንጠብቀው አቅጣጫ ውስጥ ሊወስደን ይችላል። ስለዚህ በዚህ ረገድ ጥንቃቄ መደረግ ያለበት ይመስለኛል። የበለጠ ጥንቃቄ የሚያስፈልግ ይመስለኛል።
እሺ፣ እንግዲህ ይህን ጉዳይ በሰፊው ተመልክተነዋል። አሁን እንግዲህ ችግሩም ኖረ አልኖረ ምርጫ ቦርድ ባለፈው መግለጫ ሰጥተዋል። የምርጫ ቦርድ አባላት አልነበሩም። አሁን ምርጫ ቦርድ አባላት ሁሉ ተመርጠው ተሟልተው ምርጫ እንደሚያደርጉ የሚያሳዩ ምልክቱ እና በተጨማሪም ደግሞ የገንዘብም ችግር አለ እንኳን እንዳይባል የአውሮፓ ህብረትም ወደ 40 ሚሊዮን ዩሮ ይመስለኛል ድጋፍ አድርጓል። መንግስት የሚመደበው በጀት ይኖራል። ሁኔታውን ሲያዩት አሁን ምርጫው የሚደረግ ይመስሎታል በጊዜው?
ይሄ አሁን የሰሞኑ ሁኔታ ከመከሰቱ በፊት በተለያዩ መገናኛ ብዙሃን ቃለ መጠይቆች ነበሩኝ። በእኔ እምነት ኢትዮጵያ እንደ ሀገርም እንደ ሕዝብም ምርጫ ለማካሄድ ዝግጁ እንዳልሆነች እየገለጽኩ ነበር። አሁን የሰሞኑ ሁኔታ የበለጠ ይህን ጉዳይ የሚያጠናክር ነው። አንዳንዶቹ ይህን ስንናገር ዝም ብሎ መሬት ላይ የሌለ ነገር የምንናገር፣ በጎ ማሰብ ተቸግረን የምንናገር አድርገው የሚያዩ ሰዎች አሉ። እኔ የሰሞኑ ሁኔታ በቂ ማሳያ ይመስለኛል። እንደ መንግስትም እንደ ህዝብም እንደ ፓርቲም አሁን ይህ ሀገር ለምርጫ ዝግጁ አይደለም። ከምርጫ በፊት የምንፈታቸው ብዙ ችግሮች አሉ፣ ትልልቅ ችግሮች። እነዛ ላይ አተኩረን ችግሩን መፍታት መቻል አለብን። በመሰረታዊ ደረጃ ማሰብ ያለብን ወደ ምርጫ ከመሄዳችን በፊት አገሪቱንና ህዝቡን ወደዚህ ችግር ያስገባው መሰረታዊ ምክንያት ምንድን ነው የሚለው ላይ መተማመን መፍጠር አለብን። በዛ ደረጃ መተማመን የለም እስካሁን። በእኔ እምነት መዋቅራዊ ችግር ነው፣ systemic የሆነ ችግር ነው። ይሄ ችግር ደግሞ ከህገ መንግስታችን ጋር ይያያዛል፣ ከፌዴራል አደረጃጀታችን ጋር ይያያዛል። ይህን ሳንዳስስ፣ ይህን ሳንፈትሽ፣ በዚህ ረገድ መዋቅራዊ የሆነ መፍትሄ ለማምጣት ሳንሞክር ምርጫ ውስጥ መግባት እጅግ አደገኛ ነው። አሁን እየታየ እንዳለው በገዢው ፓርቲ ውስጥ እንደዚህ አይነት አለመተማመን በሰፈነበት ሁኔታ፣ ጥርጣሬ በሰፈነበት ሁኔታ፣ የፖለቲካ ሽኩቻ ከመቼውም ጊዜ በላይ በሰፈነበት ሁኔታ ምርጫ ውስጥ መግባት ለእኔ እብደት ነው። እንዴ ማን ነው እስቲ አሁን ለመሸነፍ ዝግጁ? ሁሉም የሀገሪቱ የፖለቲካ ኃይል ራሱን አሸናፊ ለማድረግ እየጣረ ባለበት ሁኔታ ምርጫ ውስጥ እንዴት ይገባል? ምርጫ ውስጥ እኮ ለመግባት ዋናው መሰረታዊ እኮ ቅድመ ሁኔታ እኮ ለመሸነፍ እኮ ዝግጁ መሆን ነው። ሽንፈትንም ለመቀበል እኮ ዝግጁ መሆን ነው። አሁን ባለው ሁኔታ ለመሸነፍ ዝግጁ የሆነ የፖለቲካ ኃይል ኢትዮጵያ ውስጥ አለ አይመስለኝም። አሁን ያሉት መሰረታዊ ችግሮቻችን በምርጫ የሚፈቱ አይደሉም። እኔ እንደውም ስጋቴ እነዚህን ችግሮች ሳንፈታ ወደ ምርጫ ከሄድን አሁን የሚታዩት የሀገሪቱ ችግሮች የበለጠ ውስብስብ ይሆናሉ፣ የበለጠ አደጋ ሊያስከትሉ ይችላሉ። ስለዚህ ከዛ በፊት ብዙ የቤት ስራዎች አሉብን። እነዛን የቤት ስራዎች መስራት አለብን። ይሄን ለመስራት የሚያስችል ቁመና ውስጥ ግን አይደለም ኢህአዴግ ያለው። ያን መስመር እየሸሸው ነው። መሰረታዊ የሚባሉትን ትልልቆቹን ችግሮች እየሸሸ ወደ ጎን እየገፋ ጥቃቅን ነገሮችን ከ PR ስራ ጋር ከህዝብ ግንኙነት ስራ ጋር የተያያዙትን ነገሮች ነው እየሰራ ያለው። ይሄ ችግሮቹን አንከባሎ ነገ ዋጋ ያስከፍለናል። አሁን አማራ ክልል ውስጥ ያየነው ዋጋ የከፈልንበት ጉዳይ ትናንት ጥንቃቄ ባለማድረግ፣ ትናንት የታዩትን ችግሮች በአግባቡ ፈትሾ ባለመፍታት የመጣ ነው። አሁንም በአገር ደረጃ የሚታዩትን ችግሮች በዛ ደረጃ አይተን ካልፈታናቸው ነገ ብዙ ዋጋ ያስከፍላሉ። አማራ ክልል ውስጥ ያየነውን ችግር ነገ ኦሮሚያ ልናየው እንችላለን፣ ትግራይ ልናየው እንችላለን፣ ደቡብ ልናየው እንችላለን፣ ፌዴራል መንግስት ላይ ልናየው እንችላለን። ስለዚህ ይሄን ችግር እያቃለሉ ምንም ችግር የለም ከማለት ይልቅ ይቺ አገር ችግር ውስጥ ነው ያለችው፣ ፈተና ውስጥ ነው ያለነው። ይሄን ፈተና ለመወጣት ደግሞ አዲስ አቅጣጫ ያስፈልጋል፣ ግምገማ ያስፈልጋል። ሀቀኛ ግምገማ፣ ካለፉት ግምገማዎች ሁሉ የተሻለና የተለየ ህዝቡን ማሳተፍ ያስፈልጋል። የተደራጁ ኃይሎችን ማሳተፍ ያስፈልጋል። አሁን እኮ ኢህአዴግ እኔው ነኝ ችግሩን ስፈጥረው የኖርኩት፣ እኔው ነኝ በብቸኝነት የማሻግራችሁ ብሎ ነው አሁን ሁሉን ነገር በብቸኝነት ይዞ እየመራ ያለው። ይሄ ትልቅ ችግር ነው። ይሄ እንደማያዋጣ ከመጀመሪያው ተናግረናል። ይሄው መልሶ ድሮ የነበረው ባህል ውስጥ ነው ኢህአዴግ የገባው። እንደውም የባሰ ኢህአዴግ በዚህ ደረጃ ሲገዳደል አይተናነቅም። የባሰ ችግር ውስጥ በኢህአዴግ ውስጥ እንደዚህ አይነት አለመተማመን አይተናነቅም። በባሰ ሁኔታ ነው። ይሄ ተወደደም ተጠላም ኢህአዴግ ነው ሁሉም መዋቅር የተቆጣጠረው፣ የሀገር ችግር ይሆናል። ብዙ ጊዜ ኢህአዴግ ችግሩን ይፍታ ተጠናክሮ ይውጣ ስንል አንዳንድ ሰዎች ለምንድን ነው ለኢህአዴግ ጥሩ የምታስቡለት ይላሉ። ለኢህአዴግ ጥሩ የማሰብ ጉዳይ አይደለም። በስግብግብነት በአምባገነንነት ሁሉን ነገር ስለተቆጣጠረ የሀገሪቱን ህልውናና የራሱን ህልውና አንድና አንድ አድርጎታል። ሳንወድ ሳንፈልግ ተገቢ ባልሆነ መንገድ። ስለዚህ ይሄ ችግር ይሄ መዋቅራዊ ችግር በሂደት እስኪፈታ ድረስ ኢህአዴግ ውስጥ የሚፈጠር ችግር ሁሉ ለሀገሪቱ ችግር ነው። እያየን ነው ችግር እየሆነ።
ግን እዚህ ላይ አሁን መንግስት አሁን አቅመቢስ ቢሆን፣ አሁን እየተዳከመ ቢመጣ ወይም ደግሞ ዳተኛም ቢሆን ባይፈልግ ካለው የፖለቲካም ሽኩቻ አንጻር ችግሮችን መፍታት ቢያቅተው ማን ነው ኃላፊነቱን ወስዶ ይህንን ይህን ችግር ለመፍታት?
አደጋው እኮ ይሄ ነው። እንደዚህ አይነት ከኢህአዴግ በተጻራሪ የሀገሪቱን ችግር ለመፍታት በሚያስችል መጠን የተዘጋጀ የፖለቲካ ኃይል እኮ ባለመኖሩ ነው ህዝቡ ለኢህአዴግ የማይገባ እድል የሰጠው። ለምንድን ነው የማይገባ እድል ያልኩት? 27 ዓመት ሙሉ አገሪቱን በብቸኝነት ገዝቶ አምባገነን ሆኖ ይችን ሀገር ወደዚህ አይነት ችግር ውስጥ ያስገባት ኢህአዴግ ነው። ይሄ መሆኑን እያወቀ ነው እኮ የኢትዮጵያ ህዝብ ይህን እድል ለኢህአዴግ እንደገና የሰጠው። ያልተገባ እድል ምን?
አይ ብዙ ሰው ግን ሲናገር ምንድነው እኛ ለኢህአዴግ እድል አልሰጠንም ለዶክተር አብይ ነው የሚሉት። ብዙ ጊዜ ይህንን ያውቃሉ ብዬ አስባለሁ። ምክንያቱም ዶክተር አብይን ብዙ ጊዜ ብዙ ህዝብ ከኢህአዴግ ለይቶ ነው የሚያየው።
ይሄ ትልቅ ስህተት ነው። እንደዚህ አይነት አስተሳሰብ እንዳለ አያለው። ይሄ የኢትዮጵያን reality በደንብ አለመረዳት ነው። የኢትዮጵያ ችግር አይደለም በአንድ ግለሰብ በአንድ ድርጅት የሚፈታ አይደለም። አይደለም በዶክተር አብይ በኢህአዴግ ብቻ የሚፈታ አይደለም። ከኢህአዴግም ውጭ ያለን የፖለቲካ ኃይሎች ተሰባስበን በአግባቡ እንስራ ብንል ከባድ ነው፣ ውስብስብ ነው። ከዛ በላይ ምልአተ ህዝቡን ማሳተፍ ይጠይቃል። የጉዳዩ ባለቤት ማድረግ ይጠይቃል። ስለዚህ እንደዚህ አይነቱ አካሄድ ትክክል ነው። መርጦ ለኢህአዴግ ይህን እድል አልሰጠም፣ ሪፈረንደም አድርጎ አልሰጠም። እንደዛ ማድረግ የሚያስችል ሁኔታ ውስጥ አልነበርንም አይደል እንዴ? በቀጥታም ባይሆን በተዘዋዋሪ ግን ሊያሸጋግሩን ይችላል ብሎ ድጋፉን አሳይቷቸዋል አይደል እንዴ? የዛሬ ዓመት እኮ ዶክተር አብይ መስቀል አደባባይ የድጋፍ ሰልፍ ሲደረግላቸው በሚሊዮን የሚቆጠር ህዝብ ነው የወጣው አይደለም? በመላው ኢትዮጵያ ያገኙትን ድጋፍ አይተናል። ማንም አይደለም የመረጣቸው። የኢህአዴግ ምክር ቤት መርጦ አይደለም እንዴ ሊቀመንበር ያደረጋቸው? ኢህአዴግ ነው ነገሮችንም አሁን አብሮ እየወሰነ ያለው አይደለም፣ በውስጡ ችግር ቢኖርም። ስለዚህ ለአንድ ግለሰብ ሰጥተናል የሚለው ነገር ትክክል አይደለም። ለድርጅት ያልተሰጠ ነገር ለግለሰብም ሊሰጥ የሚችልበት መንገድ የለም። ስለዚህ እኔ እያልኩ ያለሁት በቀጥታም ባይሆን በተዘዋዋሪ ህዝቡ ለኢህአዴግ ሁለተኛ እድል ሰጥቶታል። የማይገባ እድል ሰጥቶታል። የማይገባ እድል የሰጠው አማራጭ ስለሌለው ነው። ይሄን እድል ግን ኢህአዴግ በአግባቡ እየተጠቀመበት አይደለም።
ግን ምርጫ ቢመጣ አሁን ለምሳሌ ወይም ደግሞ የሚቀጥለው ምርጫ በማንኛውም ጊዜ ይምጣ ኢህአዴግን አሁን ባለው ቅርጽ ወይም በኢህአዴግነቱ እናገኘዋለን ብለው ይጠብቃሉ?
ትልቁ እኮ ችግር እኮ ይሄ ነው። አሁን ባለንበት ሁኔታ ምርጫ ቢካሄድ የኢትዮጵያ የፖለቲካ ኃይል አሰላለፍ በጣም በከፍተኛ ደረጃ ግልብጥብጡ ነው የሚወጣው። ግልጽ ነው። አንድ ፓርቲ በብቸኝነት መንግስትም የማይሆንበት እድል ይፈጠራል። እንደዛ አይነት ሁኔታ ከተፈጠረ ወደ ምንድን ነው የምትሄደው? ወደ coalition government ነው የምትሄደው፣ ወደ ጥምር መንግስት ነው የምትሄደው። አሁን ያለው የፖለቲካ ክረት ደግሞ በተለይ የተፈጠረው ብሔርተኝነት እንደዛ አይነት coalition ለማቋቋም የሚያስችል አይደለም። ስለዚህ አገሪቱ ወዴት ነው የምትሄደው? ይሄ ነው እኮ ምርጫው ወደ በጎ አቅጣጫ የሚያስኬደን መሆኑን መጀመሪያ እርግጠኞች መሆን አለብን። ምርጫው አደጋ ይዞም ሊመጣ ይችላል። እንደዛ አይነት አደጋ ደግሞ ለማስተናገድ ይቺ ሀገር ዝግጁ አይደለችም። በሀገር ደረጃም ደግሞ እንደዛ አይነት አደጋ ያለ ጥንቃቄ ማስተናገድም ተገቢ አይደለም። ኃላፊነት የሚሰማው አካል እንደዚህ ሊል አይችልም። ለዚህ ነው ከምርጫው በፊት መሰራት ያለባቸው ብዙ የቤት ስራዎች አሉ። መሰረታዊ ችግሮቹ ገና አልተዳሰሱም። ለዚህ ችግር የዳረጉን መዋቅራዊ ችግሮች፣ ህገ መንግስታዊ ችግሮች፣ ከዚህ ከብሔር ተኮር ፖለቲካ ጋር ተያይዘው ለመለያየት ያበቁን፣ ለጥርጣሬ ያበቁን፣ ላለመግባባት ያበቁን ችግሮች ጭራሽም አልተነኩም። ስርዓቱም ወደ ጎን እየገፋቸው ነው። እንዳውም አንዳንዶቹ መሪ ድርጅቱ እንዳውም ኦዴፓ በእነዚህ ጉዳዮች ላይ አልደራደርም እያለ ነው። ይሄ ከሆነ ተመልሶ ችግር ውስጥ ነው የምንገባው። ምርጫ ሊፈታው የሚችል ችግር አይደለም ይሄ። ብሔራዊ መግባባት ፈጥረን በሰጥቶ መቀበል ድርድር ልንፈታ የምንችል ጉዳይ ነው ይሄ። ስለዚህ ከምርጫው በፊት ብዙ የቤት ስራ አለብን። ያን የቤት ስራ ሳንሰራ ወደ ምርጫ መሄድ አደጋ አለው።
አሁን ወደ እናንተ ፓርቲ ልምጣ። አሁን ለምሳሌ በኢህአዴግ ብቻ ሳይሆን እናንተም ጋር ችግር አለ። ባለፈው ተነጋግረናል። በአዜማ በተመሰረተበት ጊዜ ኢዴፓ ፈርሷል ተብሎ በዚህ ብዙ ውይይት አድርገን ነበረ። ወይዘሮ ብርቱካን ይህን በተመለከተ ጠይቀናቸው ነበረ። መልስ ሲሰጡ በመግለጫ በሰጡበት ጊዜ ፓርቲው እንዳልፈረሰ ተናግረዋል እና በሂደት ላይ እንደሆነ ተናግረዋል። እና አሁን ምን ላይ ትገኛላችሁ እናንተ ራሳችሁ ወደፊት በሚመጣው ምርጫ ላይ ተዋናይ ለመሆን በዛ ምርጫ ውስጥ የእናንተም የበኩላችሁን ለማድረግ የግድ እንደ ግለሰብ ሳይሆን እንደ ፓርቲ መገኘት አለባችሁ እና የኢዴፓ ጉዳይ ምን ደረሰ?
እንግዲህ ያው በዚህ ጉዳይ ብዙ መግለጫ ሰጥተንበታል። በእኛ እምነት እኛ ውስጥ የተፈጠረው ችግርም ከኢህአዴግ ጋር የተያያዘ ነው። ኢህአዴግ ተገቢ ባልሆነ መንገድ በምርጫ ቦርድ አማካኝነት ጣልቃ ገብቶ በህገ ወጥ መንገድ የፈጠረው ችግር ነው እንጂ የፓርቲያችን የውስጥ ችግር አይደለም እዚህ ደረጃ ያደረሰን። ስለዚህ ይሄ ጉዳይ በምርጫ ቦርድ ተይዟል እንደተባለው በጣም ከሚገባው በላይ ተለጥጧል፣ እንዲዘገይ ተደርጓል። በዚህ ምክንያት ይሄ በሀሳብ ልዕልና ከፍተኛ እምነት ያለው ፓርቲ፣ በምክንያት ፖለቲካ ከፍተኛ እምነት ያለው ፓርቲ ትልቅ ሚና መጫወት ሲገባው ከፖለቲካ መድረኩ ተገልሎ እንዲቆይ ተደርጓል። እየወተወትን ነው። በምርጫ ቦርድ በኩል ይሰጠን የነበረው የመጨረሻው ምክንያት ቦርዱ ስላልተቋቋመ ይህን ጉዳይ መወሰን አልቻልንም። ቦርዱ እንደተቋቋመ ግን የመጀመሪያ አጀንዳ አድርገን ይህን እንወስናለን የሚል ቃል ነው የተገባልን። ይህን በትዕግስት ስንጠብቅ ነው የነበረው። አሁን ቦርዱ ተቋቁሟል። እንደምንሰማው ስራ ጀምሯል። ስራ መጀመሩን አውቀን አሁንም የማስታወሻ ደብዳቤ ልከናል። ይሄ ጉዳይ ከዚህ በላይ ሊዘገይ ስለማይገባው ያለ አግባብ በህገወጥ መንገድ በምርጫ ቦርድ በኩል እገዳ የተጣለበት ብሔራዊ ምክር ቤታችን እገዳው ተነስቶበት የፖለቲካ እንቅስቃሴያችንን እንቀጥል ብለን ማመልከቻ አስገብተናል። ለዛ ማመልከቻ እስካሁን የተሰጠን መልስ የለም። እያየን ነው። አሁን ግን ለዘላለም እንደዚህ ብለን ልንቀጥል አንችልም። ስለዚህ ትልቅ ፈተና ነው። ምርጫ ቦርድ በዚህ ጉዳይ ላይ ተገቢ የሆነ መልስ ይሰጠናል የሚል ተስፋ አለኝ። የምናየው ነው የሚሆነው። ስለዚህ እንግዲህ maybe 10 20 ቀን እንወተውታለን። የማይሰጡ ከሆነ ተወያይተን የወደፊት ዕጣ ፈንታችንን ራሳችን እንወስናለን ማለት ነው።
በፖለቲካው ትቀጥላላችሁ?
አዎ፣ ግን በትክክል ይሄ ጉዳይ ተጣርቶ ተገቢ የሆነ መልስ ካልተሰጠን አስቸጋሪ ነገር ነው። በምርጫ ቦርድም ላይ የሚኖረን እምነት አስቸጋሪ ነው የሚሆነው። የ27 ዓመቱ ስርዓትም ተለውጧል ብለን ለማመን እንቸገራለን። ይሄ ድርጊት የተፈጸመው በህገወጥ መንገድ ነው። በህገወጥ መንገድ መሆኑን ተጨባጭ የሆኑ መረጃዎችን አቅርበናል፣ አሳይተናል። Okay፣ ይሄ ጉዳይ የት ተነስቶ የት እንደደረሰ በደንብ አሳይተናል። ይሄን mission የፈጸሙ ሰዎች ምርጫ ቦርድ ውስጥ ያሉ መሆናቸውን አሳይተናል። በዚህ ረገድ ተገቢ የሆነ መፍትሄ መስጠት አለበት ብዬ አምናለሁ። ምርጫ ቦርድ የማይሰጥ ከሆነ ወደፊትም በዛ ረገድ የሚኖረን እንቅስቃሴ ተገቢ ቦታ የሚኖረው አይመስለንም። ግን ተስፋ ልንቆርጥ አንችልም። በትግሉ መቀጠል እንፈልጋለን። አገራችን ችግር ውስጥ ናት። ከመቼውም በላይ ደግሞ የኢዴፓ አይነት ፓርቲ ኢትዮጵያ ውስጥ የሚያስፈልገው ዛሬ ነው ብለን እናምናለን። ምክንያታዊነት የጠፋበት የጽንፍ ፖለቲካ ከጫፍ ጫፍ ሀገሩን እያቀጣጠለ ያለበት ወቅት ዛሬ ነው። በምክንያት የሚያምን፣ በሀሳብ የሚያምን ፓርቲ የሚያስፈልገው አሁን ነው ብለን እናምናለን። ስለዚህ ዝም ብለን ሜዳ ላይ በትነነው ልንቀር አንችልም። እንዴት እንቀጥል የሚለውን በአጭር ጊዜ ተነጋግረን ውሳኔ ላይ የምንደርስ ይመስለኛል።
Okay። ዛሬ ጠዋት ከጋዜጠኛ እስክንድር ነጋ ጋር ውይይት ነበረኝና አሁን ያነሱት ሀሳብ አይነት ስላነሳ ነው። ምንድን ያለኝ፣ ኢህአዴግ በሀሳብ የሚሞግቱትን ወይም ደግሞ የሚቀናቀኑትን አሁንም እንዲቀጥሉ አይፈልግም። ያ ነገር ከድሮ የነበረው ነገር አሁን እየቀጠለ ነው። ለዚህም የባላደራ ምክር ቤት አሁን በዚህ ከባህር ዳሩ ጋር በተያያዘ አራት ሰዎች ታስረዋል ከባላደራ ምክር ቤት ውስጥ እስክንድር ሲቀር፣ እና ኢህአዴግ አሁን በድሮ ባህሉ ቀጥሏል ብለው ይህን እንዴት ያዩታል? መታሰራቸውንስ እንዴት ያዩታል?
Well፣ እንግዲህ ዝርዝር ነገሩን አላውቅም። ያው መንግስት ነው መረጃ አለኝ የሚለው። ያ መረጃ ትክክል መሆኑን ግልጽ በሆነ ሁኔታ ማሳየትና ማሳመን መቻል የእሱ ፋንታ ነው። ግን ኢህአዴግ በተለመደ ነገሩ ቀጥሏል የሚለው እንደዛ አይነት ነገሮች የሚሸቱ አሉ። በደንብ እያየናቸው ነው። ሌላውን ትቼ፣ ርቄ መሄዱን ትቼ የኢዴፓን ጉዳይ ብናይ በምንም ተአምር አንድ ዓመት መፍጀት አልነበረበትም። አዲስ ለውጥ መጣ ተብሎ፣ የድሮ አፈና ቀርቷል ተብሎ፣ መንግስት በፓርቲ የውስጥ ጉዳይ ላይ የገባ ማፍረስ አቁሟል ተብሎ ኢዴፓ የሚባል በሀሳብ ፓርቲነት በደንብ የሚታወቅ፣ እንደዚህ ሰላማዊ የሆነ፣ ምክንያታዊ የሆነ የፖለቲካ ባህል እዚህ ሀገር እንዲመጣ ብዙ ዋጋ የከፈለ ፓርቲ ከፖለቲካ መድረኩ ይሄን ያህል ጊዜ ተገልሎ መቆየት አልነበረበትም። መንግስት ተገቢውን ትኩረት ሰጥቶ በተገቢው ጊዜ ይህን ችግር መፍታት ነበረበት። ይሄን ለመፍታት ግን ሲጥር እያየን አይደል። ነገሮቹ እየተንከባለሉ እየተንከባለሉ እኛ ከፖለቲካ መድረኩ ተገለን እንድንቆይ ሲደረግ ነው እያየን ያለ ነው። ይሄ ነገር ተሟጦ ተስፋ አላስቆረጠንም። አንድ እድል አለ። ውሳኔውን እየጠበቅን ነው። አሁንም እየዘገየ ነው ያለው። ቦርዱ ከተቋቋመ አሁን ቆየ። የመጀመሪያ አጀንዳ ተደርጎ እንደሚወሰን ነበር ቃል የተገባልን፣ አልተወሰነም። ስለዚህ ሀሳቦቻችን በየመገናኛ ብዙሃኑ እየሄድን ስንናገር ምን ስንል ብዙ ለውጥ ያለ ይመስላል። በተግባር ግን ይሄ መንግስት ራሱ ከሚያምንበት ነገር ውጪ የሌሎችን ሀሳብ የመቀበልና የማስተናገድ ባህሉ ብዙ ተቀይሯል ብዬ አላምንም። አሁንም በራሱ መንገድ ነው እየሄደ ያለው።
አሁን ግን በእናንተ እንኳን ጉዳይ ብንገባ የምርጫ ቦርድ ነው ጉዳዩን የያዘው። ምርጫ ቦርድ ደግሞ ወይዘሪት ብርቱካን ሚደቅሳ ናቸው የሚመሩት። እኚህ ደግሞ ግለሰብ ከእናንተ ጋር አብሮ በተቃዋሚነት ሲሰሩ የነበሩ፣ ኢህአዴግን ሲሞግቱ የነበሩ፣ ከፍተኛ የሆነ የኢህአዴግ ተቃዋሚ የነበሩ ሰው ናቸው እና ሴራ አለ እንኳን ብሎ ቢያስቡ ወይም ደግሞ እንዲህ አይነት አስተሳሰብ አለው ቢያስቡ እሳቸው በዚህ ቦታ ላይ ተቀምጠው ይህንን ነገር እንዲፈጸም ያደርጋሉ የሚል እምነት አሉት?
እንግዲህ ጠረጴዛ ላይ ነው ጉዳዩ ያለው፣ ወደፊት ነው የምናየው።
እሺ፣ አቶ ልደቱ አያሌው እዚህ ድረስ መጥተው ይህንን መግለጫ ስለሰጡን በራሴና በተመልካች ስም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ። እኔም እድሉ ስለተሰጠኝ
አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበረ። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን እያነሳን የምንወያይበት ነው። ዛሬ ደግሞ በወቅታዊ ጉዳይ ዙሪያ ከአቶ ልደቱ አያሌው ጋር ጥሩ ቆይታ አድርገናል። በዚህ ላይ አስተያየት፣ ሀሳብ ያላችሁ ሰዎች በዩቲዩብ አድራሻችን እየገባችሁ ናሁ ቴሌቪዥን ብላችሁ subscribe በማድረግ እዛ ያመለጧችሁን ዝግጅቶች ወይም ይሄም ዝግጅት ማየት ትችላላችሁ። በተጨማሪ ደግሞ አስተያየት፣ ሀሳብ ለመስጠት ከታች ያሉ አስተያየት መስጫዎች ላይ ጽሁፋችሁን ማስቀመጥ ትችላላችሁ። ከዚህ በተጨማሪ ግን በስልክ ቁጥር በአጭር የጽሁፍ መልእክት ብቻ፣ ብዙዎቻችሁ ትደውላላችሁ፣ ግን ለሁላችሁንም ስልክ ለመደወል ለመመለስ አስቸጋሪ ስለሆነ በአጭር የጽሁፍ መልእክት ብቻ 0940 29 29 29 ላይ አጭር የጽሁፍ መልእክት ላኩልን። በተረፈ ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። በእኔ በኩል እሰናበታችኋለሁ። ሰላም።